ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝላችሁ መረጃዎች መካከል የህወሓት ቡድን የመጨረሻ ምዕራፍ ላለው ጦርነት የትግራይ ህዝብ እንዲዘጋጁ ጥሪ አቀረበ። የታንዛኒያ የልዑካን ቡድን የኢትዮጵያ ፌዴራል ፖሊስን ጎበኘ። በሶማሌ ክልል በባህላዊ የምርጫ ስነ ስርዓት ላይ በጸጥታ ኃይሎች የተፈጸመውን ግድያ ኢሰማኮ ኮነነ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናቅርብላችሁ። የአማጺው የህወሓት ቡድን መሪ ደብረጽዮን ገብረ ሚካኤል ከመንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረውን ጥረት ባለመሳካቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጁ ጥሪ አቅርበዋል። የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስ ዕድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ማለታቸውን ዋዜማ ሬዲዮ ዘግቧል። ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ፣ አለም ገብረ ዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻ ምዕራፍ ትግል እንዲዘጋጅ ጠይቀዋል። በዓለም አቀፉ ማህበረሰብ በአሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለብንን መልእክት ለሚከተላቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን የሚመለከታቸው ያሏቸውን አካላት አልዘረዘሩም። መንግስት የእርዳታ እህሎችን እንዳይደርስ ህወሓት እንዳስተጓጎለ ተናግረዋል። ነገር ግን እርዳታ እንዲገባ አመቻችተን በቅርቡ ይዘነው ከነበረው የአፋር ክልል ሙሉ በሙሉ ለቀን ወጥተናል ሲሉ ተናግረዋል። ወደሚቀጥለው መረጃ ስንገባ በሶማሌ ክልል ቦምባስ ከተማ በባህላዊ ስነስርዓት ላይ የጎሳ መሪ ለመምረጥ በተሰበሰቡ ሰዎች ላይ በጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸመው ጥቃት የ11 ሰዎች ህይወት መጥፋቱን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ኮነነ። በሶማሌ ክልል ከሚገኙት የሶማሌ ጎሳዎች መካከል የሆኑት የአኪሾ ጎሳ አባላት መጋቢት 11 እና 12 ቀን 2014 ዓ.ም የጎሳ መሪያቸውን ለመምረጥ በተሰበሰቡበት ዕለት ከግድያ በተጨማሪ 33 ሰዎች ላይ ከባድ የአካል ጉዳት መድረሱን ማረጋገጡን ኢሰማኮ ዛሬ ግንቦት 4 2014 ዓ.ም ባወጣው የምርምር ሪፖርቱ አስታውቋል። ኢሰማኮ በስፍራው ተገኝቶ ባደረገው ምርመራ የክልሉ መንግስት የጸጥታ አካላት ከመጠን ያለፈ የኃይል አጠቃቀም ለሞትና ለአካል ጉዳት ምክንያት ሆኗል ብሏል። ኢሰማኮ በሁለቱ ቀናት ስለተፈጸሙ ግድያዎችና የአካል ጉዳቶች የደረሰውን ጥቆማ ተከትሎ በቦታው በመገኘት የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችን፣ የሀገር ሽማግሌዎችን ማናገሩን አስታውቋል። በተጨማሪም ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ፈቃደኛ የሆኑ የክልሉ ኃላፊዎችን በማነጋገር የምርመራውን ሪፖርት አጠናክሯል። በተጨማሪም ቦምባስ ከተማ የሚገኘው የጥቃቱ ሰለባዎች የተቀበሩበትን መካነ መቃብር መጎብኘቱን ገልጾ በዚህም በመጀመሪያው ቀን የተገደሉ ሰዎች የተቀበሩበትን የጅምላ መቃብር እንዲሁም በሁለተኛው ቀን የተገደለች ሴት ተቀብራበታለች የተባለ መካነ መቃብር መመልከቱንም በዚህ የምርመራ ሪፖርቱ አካቷል። ወደ መጨረሻው መረጃችን ስንገባ በታንዛኒያ ኢንስፔክተር ጀነራል ሲሞን ኞኮሮ ስሮ የተመራው የልዑካን ቡድን የኢትዮጵያ ፌዴራል ፖሊስ የለውጥ ስራዎችን ጎበኘ። ከፍተኛ አመራሮቹ በውይይታቸው ስለ ህገወጥ የሰዎች ዝውውር በተለይ ኢትዮጵያዊ ወጣቶች በኬንያና በታንዛኒያ አገር አቋርጠው ወደ ደቡብ አፍሪካ ከሚሄዱት ጋር ተያይዞ የሚያጋጥማቸውን አደጋ በጋራ ለመቅረፍ የሚያስችል ተግባር ለማከናወን ስምምነት ላይ ተደርሷል። የአደገኛ እጽ ዝውውር በጋራ ለመግታት የኢትዮጵያ ፖሊስ ዩኒቨርሲቲ ከታንዛኒያ ፖሊስ አካዳሚ ጋር በአቅም ግንባታ ላይ አብሮ ለመስራትና ልምድ ለመለዋወጥ ተስማምቷል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በኢትዮጵያ ፌዴራል ፖሊስ እየተካሄደ ያለው የለውጥ ስራ በወንጀል መከላከል፣ በምርመራና በቴክኖሎጂ ተቋሙ የደረሰበት ደረጃ ለልዑካን ቡድኑ አስረድተዋል። የታንዛኒያው ኢንስፔክተር ጀነራል ሲሞን ኞኮሮ ስሮ በበኩላቸው በጉብኝቱ ስለተመለከቱት የለውጥ ስራዎች ያላቸውን አድናቆት ገልጸው ለተደረገላቸው አቀባበል ምስጋና አቅርበዋል። ከኢትዮጵያ ፌዴራል ፖሊስ አንድ ቡድን ወደ ታንዛኒያ ሄዶ በህገወጥ የሰዎች ዝውውር ጋር ተያይዞ በእስር ላይ ያሉ ኢትዮጵያውያን ዜጎችን በምን አይነት ሁኔታ ላይ እንዳሉ ለመመልከትና ከእስር አስፈትቶ ወደ ሀገራቸው ለማስመለስ የሚያስችል የመፍትሄ ሀሳብ በጋራ ለማፈላለግ ስምምነት ላይ ተደርሷል። የሁለቱን ሀገራት የፖሊስ ግንኙነት ለማጠናከር የመግባቢያ ሰነድ በታንዛኒያ በመፈራረም የተጀመረው የፖሊስ ግንኙነት ወደ ላቀ ደረጃ ለማሸጋገር መስማማታቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።